All Ethiopians.
ተመልሰናል። ስለ አብሮነታችሁ እናመሰግናለን። በመጨረሻው ጉዳያችን ወደ መካከለኛው ምስራቅ እናቀናና ለ15 ወራት የዘለቀው የእስራኤልና ሐማስ ግጭት ወይም ደግሞ ጦርነት በተኩስ አቁም ስምምነት ላይ እየደረሰ መሆኑ እየተነሳ ነው። ይህንን ተከትሎ ደግሞ በጣም በርካታ የሚባሉ ፍልስጤማውያን አደባባይ ወጥተው ደስታቸውን ሲገልጹ ተመልክተናል። ይህ በእርግጥ ለፍልስጤማውያንና ለእስራኤላውያን ብቻ ሳይሆን አጠቃላይ ሰላም ለሚናፍቁ የሰው ልጆች ሁሉ ደስ የሚል ዜና ነው። እሱን የተመለከቱ ጉዳዮችን ነው በመጠኑ ለመመልከት የምንሞክረው። እስጢፍ፣ በተለይ የእስራኤልና ሐማስ ጦርነት ከመስከረም 26 2016 ሲጀምር አሁን 15ኛ ወሩ ላይ ደርሷል። ከ45 እስከ 50 ሺህ የሚደርሱ ንጹሐን የሚበዙበት፣ ህጻናትና እናቶች የሚበረክቱበት፣ ሞት የተመዘገበበት ነው። በጣም አሰቃቂ የሚባል ጦርነት ነው ሲካሄድ የከረመው። አሁን በአሜሪካና ኳታር አሸማጋይነት ሁለቱ ወገኖች ማለትም የፍልስጤም ወክሎ ያለው የሐማስና የእስራኤል መንግስት ወደ ተኩስ አቁም መድረሳቸውን እያነሱ ነው። ትንሽ የሚያስደነግጥም ነገር ነበረው። ህዝቡ ደስታውን እየገለጸ በነበረበት ሰዓት የእስራኤልም ምክር ቤት እንዲሁ ተሰብስቦ ያጸድቀዋል ተብሎ ሲታሰብ የእስራኤሉ ጠቅላይ ሚኒስትር ሐማስ ወደ ኋላ እያፈገፈገ ወይም ደግሞ አቋሙን እየቀየረ ነው፣ እንደውም የመጨረሻው ደቂቃ ላይ ቀውስ ለመፍጠር ሞክሯል በሚል እንዲዘገይ አድርገውት ነበር። ዛሬ ጠዋት ደግሞ የወጡ ዜናዎች የእስራኤል የሐማስ ስምምነቱን ለመቀበል ሙሉ በሙሉ መስማማቱን ተከትሎ የእስራኤል ምክር ቤትም ተሰብስበው ውሳኔ እንደሚያሳልፍበት ዛሬ እኛ እየቀረጽን ያለነው ረፋድ ላይ ስለሆነ እስከ ምሽት የተለያዩ ነገሮች ሊኖሩ ይችላሉ። እሁድ በተግባር መገለጥ ይጀምራል። የተኩስ አቁም ስምምነቱ በሶስት ምዕራፍ የተከፋፈለ ነው የሚሉ ጉዳዮች ተነስተዋል። አጠቃላይ የሄደበት መካከለኛው ምስራቅ የሄደበትና አሁን የተሰማው ተስፋ ሰጪ ዜና ምን እየተባለለት ነው፣ ምን አንድምታ አለው የሚለውን እንመልከተው።
እንዳልከው ለ15 ወራት የቆየው የመካከለኛው ምስራቅ ቀውስ ወደ መቋጫ የሚመስል ሁኔታ መጥቷል ብሎ ብዙ ሰዎች ያስባሉ። መሰል ስምምነቶችን ሐማስና እስራኤል በተደጋጋሚ ተፈራርመዋል፣ ይፈራረማሉ፣ fail ስለሚያደርግ ማለት ነው። እስራኤል በመካከለኛው ምስራቅ ውስጥ ትልቅ የፖለቲካ ቀዶ ጥገና አድርጋ የጨረሰች ይመስላል። ወይም ምክንያቱም ባለፉት 15 ወራት እስራኤል ዋና ዋና የምትለውና ለሕልውናዬ ስጋት የምትላቸውን ቡድኖችም ሀገራትንም ማዳከም የቻለችበት ሁኔታ ተፈጥሯል። ኢራን ላይ ያደረሰችው እናውቃለን። ሶሪያ ውስጥ መንግስት የሆነውን የምናውቀው ነው። ሊባኖስ ዋና ዋና የሚባሉ የሂዝቦላ መሪዎችን ማዳከም ችላለች። ጋዛ ጋር ደግሞ ስንመጣ በነገራችን ላይ ወደ 2.3 አካባቢ ሚሊዮን ህዝብ ነው የሚኖረው እዛ ጋዛ ውስጥ ማለት ነው። እና ከ6 ወደ 6% የሚሆነው ከ total ህዝቡ affect ሆኗል። ወይ ህይወቱን አጥቷል፣ ወይ አካል ጉዳት ደርሶበታል፣ ወይ ተሰዷል። አብዛኛውን ሰሜናዊ የሚባለውን የጋዛ ክፍልም ባዶ አድርጋለች። አሁን ይሄ ስምምነት ይጸናል ወይ በተደጋጋሚ ሲጠየቅ ነበረ። አሁን የመጣበትም ምክንያት እንግዲህ ትራምፕ ሲመጡ ዋና አስቆማለሁ ብለው ሲሉ የነበረው ምርጫም የተወዳደሩበት አንደኛው ነገር የሐማስና እስራኤልን ወደ ስምምነት አመጣለው ነው። ቅድም አንተ እንደጠቀስከው እዚህ ስምምነት ውስጥ አሜሪካና ኳታር ብቻ ሆኖ ግብጾችም አሉበት። ስለዚህ እነዚህ ሶስት ሀገራት ይህን ስምምነት አምጥተዋል። እንዳልከው በሶስት phase ነው ስምምነቱ የሚደረገው። የመጀመሪያው phase እስራኤል የምትለቃቸው ወደ 100 የሐማስ እስረኞች አሉ። እነሱ ደግሞ በቁጥጥራቸው ስለሚገኙ ማነው October እነሱን ይለቃሉ። በሁለተኛው ምዕራፍ ደግሞ እንደዚሁ እስራኤል እነሱ ያገቷቸውን ሰዎች ይለቃሉ። እስራኤልም የተወሰኑ ወደ 1000 አካባቢ የሚሆኑ እስረኞችን ትለቃለች። ከዛ ደግሞ ሰዎች ወደ ሰሜናዊ ጋዛ የሚመለሱበት ሁኔታ እንዲመቻችም ታደርጋለች። በመጀመሪያው phase ላይ በቃ unfettered የሆነ የሰብአዊ እርዳታ ወደ ጋዛ እንዲገባ እድል የሚመቻችበት ሁኔታ ተፈጥሯል። ይሄ ጥሩ ነው ለሰላሙ፣ ለመካከለኛው ቀውስ፣ ጋዛ ውስጥ ላለውም ህዝብ እንደዚሁም ንጹሐን የእስራኤል ዜጎችም የሚጎዱበት ሁኔታ ስላለ ማለት ነው። ይሄ ነገር ግን ውጤታማ ይሆናል ወይ ከተባለ እኔ ዝም ብዬ በራሴ ግምትና ባለኝ ባነበብኳቸው በርካታ የፖለቲካ ተንታኞች የሚሆን አይደለም። ይሄ እንዳይሆን የሚያደርገው ደግሞ የእስራኤል መንግስት ቁመና ነው። የእስራኤል መንግስት እንደምናውቀው ምርጫ ተደርጎ ህጋዊ የሆነ መንግስት ሳይቋቋም ነው ይሄ ጦርነት የተከሰተው። ስለዚህ አሁን የእስራኤል መንግስት የጥምር መንግስት ነው። ጊዜያዊ የ war ካቢኔ ነው እስራኤልን እየመራ ያለው። እዚህ ጥምር መንግስት ውስጥ ያሉት ደግሞ የእስራኤል ፓርቲዎች የሊኩድ የኔታንያሁ ብቻ ሳይሆኑ በጣም ጽንፈኛ የሆኑ ፓርቲዎች ናቸው ያሉት። ስለዚህ የእስራኤል መከላከያ ሚኒስትሩን ምናምን ሚኒስትሮች በየቀኑ በየሳምንቱ የሚለዋወጡበት ነው። ይሄ መሆኑ ደግሞ ውሳኔዎች መሬት እንዳይዙ እንዳይረጉ ያደርጋል። So ከሐማስ ጋር ስምምነት ውስጥ እስራኤል ከገባች በተለይ ሶስተኛው phase ላይ የሚደረገው የመጀመሪያው እስረኞችን መፍታትና ሰብአዊ አቅርቦት ማድረግ ነው። ሶስተኛው ማነው ሁለተኛው phase ላይ ደግሞ የሚደረገው ሰዎች ወደ ሰሜናዊ ጋዛ እንዲመለሱ ማድረግ ነው። ሶስተኛው phase ላይ ይደረጋል ተብሎ የሚታሰበው ደግሞ የእስራኤል ጦር ከጋዛ ይወጣል። አሁን እስራኤል ምክር ቤት ውስጥ ያሉ አንዳንድ ፓርቲዎች የእስራኤል ጦር በምንም መልኩ ከጋዛ መውጣት የለበትም የሚል አቋም አላቸው። ይሄ አቋማቸው ደግሞ ይሄ ስምምነት መሬት እንዳይወርድና የእስራኤል መንግስትና የሐማስ ስምምነት መሬት እንዳይዝ ያደርጋል ብዬ አስባለሁ። ነገር ግን ለጊዜውም ቢሆን ይሄ ስምምነት መደረጉ ታግተውባቸው በሰቀቀን ቤተሰቦቻቸውን ለሚጠብቁ እስራኤላውያን ሆነ በከፍተኛ ስቃይ ውስጥ ላሉ የፍልስጤም ዜጎች ትልቅ እረፍት ይመስላል።
እረፍት ይመስላል። እውነት ነው። እሱ እንዲጸና ነው የምንመኘው። ሳልሲ፣ አንድ 3 ደቂቃ ብቻ ነው የምሰጥሽ። የማጠቃላይ ሀሳብ እናንሳ። በተለይ የሁለቱ አፈጣጠርና ፍላጎት በጣም ጽንፍ የወጣና የማይቀራረብ መሆኑ በራሱ መካከለኛው ምስራቅ ከቀውስ እንዳይድን ያደርገዋል የሚሉ ሀሳቦች ይነሳሉ። ቀደም ብሎ እስጢፋኖስም ሲያነሳ ነበርና ምን ጉዳዮች አሉ እናንሳ።
ይህ ነው። ከዛ 1978 የካምፕ ዴቪድ ስምምነት የሚባለው ስምምነት ነው የሚጀምረው ታሪካቸው። ያው እሱን ለማውራት ጊዜ የለንም፣ ግን ተመሳሳይ ስምምነቶች ስቴፍም አንስቶታል። ሁልጊዜ ይካሄዳሉ። አሁን በዚህኛው ጦርነት ራሱ December ላይ እኮ ነበራቸው አይደል?
የሰብአዊ እርዳታ እንዲገባ።
የሰብአዊ እና እንዲፈቱ ያስለቀቀቻቸው አሉ። እስራኤል 98 ታጋቾቿን እኮ ወስዳለች already አይደለ? የቀሩትን ለማስለቀቅ ነው። So የኔታንያሁ ጽህፈት ቤት ወይም መንግስት ሀማስን ይከሳል። የሀማስ ሰዎች ደግሞ እነሱን ይከሳሉ። ይሄ መካሰሳቸው ሁሌ ያለ ነው። መጨረሻ ላይ ግን ምን happen ያደርጋል? እውነት ይሄ ceasefire የመጨረሻው ነው ወይ የሚለው እስከ ዛሬ የነበሩ ነገሮችን ስናያቸው እንዳልሆነ እንደዚሁ ጭላንጭል ያሳያል። ምክንያቱም አሁን ለእስራኤል ራሱ ይሄኛው ቀኝ አክራሪ ቅድም የጠቀሰው የ security ሚኒስትሩ የሚመሩት ፓርቲ ማለት ነው፣ ካቢኔው እንዲፈርም ይጠበቃል የተባለው ለሁለት የተከፈለበት አንዱ ምክንያት፣ መልሶም አንድ የሚያደርጋቸው አንዱ ምክንያት የመጀመሪያው ሀማስን ማጥፋት ነው አይደል? Destroy ያደርጋለሁ ሀማስን ብላ ነው የጀመረችው እስራኤል ይሄን ጦርነት። So ሀማስ destroyed አልሆነም። አሁንም ጋዛ ውስጥ አለ አይደል? አሁንም ስልጣን ላይ አለ።
መቶ ተኩስ አቁም ላይ ደርሻለሁ የሚለው ሀማስ ነው።
ነው የተኩስ አቁም ስምምነት እንግዲህ እየተደራደረች ያለችው፣ yes፣ እየተደራደረች ያለችው አሸባሪ ናቸው። ሀገር መምራት የሚችሉ ሰዎች አይደሉም። ሀገር እየመሩ አይደለም፣ ስልጣን የላቸውም። ከጋዛ መውጣት አለባቸው ብላ የጀመረቻቸው ሰዎች ጋር ለድርድር መቅረቧ በራሱ የቀኝ ክንፍ አክራሪ የሚባለውን የካቢኔ አባል ወይም ጥምር መንግስቱን በፍጹም አበሳጭቶታል። ሊስማሙ አይችሉም። Forth and back ያለው አሜሪካ በእርግጠኝነት ዛሬም ጠዋት የተሰጠ መግለጫ አለ ከነሱ አካባቢ፣ በቃ በእርግጠኝነት deal ኡ through ያደርጋል፣ ያልፋል፣ ይፈራረማሉ የሚለው አሳማኝ ሌላው የተቀረው ዓለም እፎይ እንዲል እና ፍልስጤማኖችም እንዲደሰቱ እንደተባለው እስራኤልም ቤተሰቦቻቸው የታገቱባቸው ሰዎች እፎይታን እንዲያገኙ አድርጓል። የመጀመሪያው በምንም አይነት ሁኔታ ጦርነቱ እንዲቆም የሚፈልጉት Jewish ኦች ምክንያታቸው አንድም ሰው ቢሆን behind አንተውም ነው አይደለ? ሞቷቸው ራሱ አንድም ሰው ቢሆን፣ ምክንያቱም ከዚህ በፊት የነበረው ያልኩህ December ላይ የነበረው ውል በሞተ ወታደር የሞተ ወታደር body ጋዛ ምንድነው ሀማስ መልሶ ስለወሰደው ነው እንደገና መልሰው ወደ ጦርነት የገቡበት ምክንያት። ስለ ይሄ ceasefire አሁንም ቀጣይ እንዳይሆንና አሳማኝ እንዳይሆን የሚያደርጉት እንደዚህ አይነት ጥቃቅን የሚመስሉ ግን በአንደኛው ባህልና በአንደኛው አስተሳሰብ ትልልቅ ቦታ የሚሰጣቸው ጉዳዮች ወደ ኋላ ሊመልሷቸው እንደሚችሉ ይታሰባል። ሌላው ትልቁ ዋናው ነጥብ እስራኤል ምን አገኘች ከዚህ ከተባለ እንግዲህ ብዙ ወቀሳም ሲደርስባት ኔታንያሁም እየተከራከሩ ያሉት፣ የኔታንያሁ መንግስትም እያለ ያለው ሀማስን አጠፋለሁ ነበረ። ሀማስ ባይጠፋ እንኳን የሀማስ ትልልቅ መሪዎች ሞተዋል አይደለ? ተደምስሰዋል። በየቀኑ በመቶዎች የሚቆጠሩ ሚሳይሎችን ነው እያጠፋን ያለ ነው። ምንም አላገኛችሁም ልንባል አንችልም። ግን በህብረተሰቡ የደረሰባቸው ጫና፣ በየቀኑ የሚወጡ ሰልፎች፣ በየቀኑ መሬት ላይ የሚንፈራፈሩት ጋዛውያን ብቻ አይደሉም። እስራኤላኖች ቤተሰቦቻቸው የተያዙባቸው ሰዎች የኔታንያሁን ቤት ሁሉ ሳይቀር የግል መኖሪያ ቤታቸውን ከበው እሪታና ዋይታ አለ። So ያንን ዋይታ ለማስቆም ሲል ይሄ ቢሆንም ኔታንያሁን በተመሳሳይ ሁኔታ ግን ስልጣኑን የማሳጣት አቅምም ሊኖረው ይችላል የሚሉ ተንታኔዎች እዚሁ ላይ ተሰምተናል። ምናልባት ይህም ቢያደርጉ እንኳን፣ ምክንያቱም ሀማስ አልጠፋም። Deal was ሐማስን በሙሉ destroy ማድረግ ነው እንጂ የሆነ ሰዓት ላይ ceasefire አድርጎ መመለስ አልነበረም። So ግን ለጋዛውያን ይገባል የተባለው እንግዲህ ቅድም ጠቅሰዋል። 46,707 ሰዎች እስከ ትናንት ድረስ፣ ከስምምነቱ በፊት ድረስ ሞቱ ተብሎ የተቆጠሩ ነበሩ። ሐማስ ደግሞ ትናንትና ከዛች ceasefire ኡ እየተወራና ሰዎች ደስታቸውን የገለጡ ባለበት ሰዓት እንግዲህ ሌላ ጥቃት ደርሶ 70 የሚደርሱ፣ እንደውም ዛሬ ጠዋት 80ም 72ም ሲያደርጓቸው ነበር፣ ቁጥሮቹን ያየዋቸው ነው። ሐማስ በሰጠው ሪፖርት ሌላ 70 ሰዎች እንደገና ለሞት ተዳርገዋል። So ጋዛውያንስ የሚመለሱት ወዴት ነው? ከተማቸው በሙሉ እኮ destroy ሆኗል አይደል? አሁን ሁለተኛው phase መመለስ ይላል። ወዴት ነው የሚመለሱት? So ለዛ ነው ሶስተኛው phase ራሱ ስምምነቱ ላይ የሚለው ጋዛን ድጋሚ መስራት ነው፣ build ማድረግ ነው። So እስራኤል እውነት አምና ነው ወይ ጋዛን የምትሰራው? ለማን ነው ሐማስ ከዛ ሳይወጣ? You see፣ ተአማኝነቱንና ቀጣይ ያለውን ነገር የሚያወሳስቡት ነገሮች አሉ። I think ሰዓትህን እያየ ስለሆነ
ይበቃናል። ብዙ ጉዳዮችን ለማንሳት ሞክረናል። እንደተባለው ሰላም እንዲመጣ የዓለም ፍላጎት ነው፣ የመንግስታት ፍላጎት የማይታረቅ፣ በተለይ ደግሞ መካከለኛው ምስራቅ ስናይ የእስራኤልና የፍልስጤማውያን በጣም የማይታረቅ አይነት ፍላጎት ነው ያለውና እሱ በጣም ፈታኝ ይሆናል ተብሎ ይታሰባል። የተኩስ አቁሙን ዘላቂ ለማድረግ ማለት ነው። የሆነ ሆኖ ግን ዘላቂ እንዲሆን እንመኛለን። ሳልሳይትም እስጢፋኖስን በጣም አመሰግናለሁ። ስለዋሳችን ጊዜ በጣም እናመሰግናለን። ከፋና ሚዲያ ኮርፖሬሽን ሀሳብ ላይ የዛሬው ይህንን ይመስል ነበረ። ሳልሳይት ባይነሳኝ፣ እስጢፋኖስ አበራና ስንታየሁ አባተ ከመላው ስርጭትና የስቱዲዮ ባለሙያዎች ጋር በመሆን አብረናችሁ ቆይታ አድርገናል። በድጋሚ ለሁላችሁም የክርስትና እምነት ተከታዮች መልካም የጥምቀትና የከተራ በዓል እንዲሆንላችሁ እንመኛለን። ጤና ይስጥልን።
ኢትዮጵያ ወደ ቀድሞ ገናናነቷ እንደምትመለስ
የሚገባውን ትክክለኛ ፍርድ ለመጠየቅ ዛሬ በዚህ ቀርቤያለሁ።
ታላቁ የህዳሴ ግድብ